በዚህ ዘመን ሁሉም ሰው ብቻውን መሆን አይፈልግም። ከሀሳባቸው ጋር መቀመጥ የሚፈሩ በጣም ብዙ ሰዎች አሉ። ብቸኝነት በመጥፎ መንገድ የሚታይበት ዘመን ላይ ደርሰናል። የሰው ልጅ ራሱን በሰዎች ከቦ መቀመጥን የመረጠው ለምንድን ነው? የሰው ልጆች ነን፣ ማለትም ደግሞ social animal ነን፣ ማለትም ደግሞ ማህበራዊ የሆነ ህይወት ይማርከናል። ነገር ግን ሁልጊዜ እንደዛ መሆን አለበት ማለትም ደግሞ አይደለም። አርተር ሾፐንሃወር የሚባል philosopher አለ። ዓለም ላይ ከኖሩ ፈላስፋዎች ምርጡ ወይንም ደግሞ ምርጥ ከሚባሉት ውስጥ ይመደባል። በ18ኛው ክፍለ ዘመን መጨረሻና በ19ኛው ክፍለ ዘመን መጀመሪያ ላይ የኖረ philosopher ነው። ምንም እንኳን ይህ ፈላስፋ genius philosopher የሚባል ስም ቢሰጠውም ከዛ ተቃራኒ የሆኑና ማራኪ ያልሆኑ ስሞችም ተሰጥተውታል። The Sad Prince of Pessimism እና The Messenger of Misery እየተባለም የሚጠራ philosopher ነው። የተስፋ አስቆራጭነት አሳዛኝ ልዑልና የመከራ መልእክተኛን የመሳሰሉ ቅጽል ስሞች የተሰጡት ሰው ነው። ታዲያ genius philosopher ከሆነ ለምንድን ነው እነዚህ ስሞች የተሰጡት ብላችሁ መጠየቃችሁም አይቀርም። አርተር የሚፈራ ሰው አይደለም። ልዩ ወይንም ደግሞ unique የሚያስብለውን view ዎች ወይንም ደግሞ ምልከታዎችን ይዞ ይወጣል። ማንንም ፈርቶ ሀሳቡን ወደ ኋላ የሚደብቅ ሰው አልነበረም። ከሱ በኋላ ለመጡ philosopher ኦችም ወይንም ደግሞ psychiatrist ኦችም እንደ ትልቅ ምሳሌ ሆኖ ያለፈ ሰው ነው። ማለትም ደግሞ እነ ሲግመንድ ፍሩድ፣ እነ አልበርት አይንስታይን እና እነ ፍሬድሪክ ኒቼ በሱ ስራዎች ላይ ተመርኩዘው የሰሯቸው ብዙ ስራዎች አሉ። የአርተር ሾፐንሃወርም ስራዎች The Philosophy of Pessimism በመባል ተሰይመዋሉ። የተስፋ መቁረጥ ወይንም ደግሞ negative የሆነ ነገር ፍልስፍና። በጣም በሰፊው የሚታወቅበትም አንድ መጽሐፍ አለው። The World as Will and Representation የሚባል መጽሐፍ ነው። በዛ መጽሐፍ ላይ እቺ የምናያትና የምንዳስሳት ዓለም የ invisible force manifestation ነች፣ ወይንም ደግሞ የማናየው የሆነ ኃይል አለ፣ የዛም ውጤት ነች ይላል። Metaphysical will ብላችሁ ልታዩ ትችላላችሁ። ሾፐንሃወር እየተናገረ ያለው ቀላል ነገር ነው። እቺ የምናያት ዓለም ትክክለኛዋ ዓለም አይደለችም። ሁላችንም በግል መነጽራችን የምናያት ዓለም ነች። ያ ማለትም ደግሞ ሁላችንም የተለያየ መነጽር አለን። ሁላችንም በተለያየ ጎን ነው የምንመለከታት። ልክ አንድን ካሜራ የተለያዩ filter ኦች እያደረጉ እንደመሞከር ማለት ነው። በአንዱ filter የተነሳችሁት ፎቶ በሌላኛው filter የተነሳችሁትን ፎቶ አይመስልም። የተለያየ ነው አደለ? ሾፐንሃወር የሚናገረው ይህንን ነው። ሁላችንም እቺን ዓለም ስንመለከት የራሳችንን personal filter ይዘን ነው ነው የሚለን። ይህም ደግሞ በህንድ ፍልስፍና the veils of Maya ይባላል። ትክክለኛውን እውነታ ወይንም ደግሞ actual reality የሚባለውን ነገር እንዳናይ የሚያደርገን ነገር ማለት ነው። ሾፐንሃወር ብዙ ስራዎቹ ስለ loneliness ወይንም ደግሞ ስለ ብቸኝነት፣ ከዛም አልፎ ደግሞ ስለ solitude፣ አሁንም ከ loneliness ጋር ተመሳሳይ ይመስላል። ብቸኛ መሆን ሳይሆን ለብቻ መሆን ማለት ነው። ከዛም አልፎ ደግሞ ስለ boredom ወይንም ስለ ድብርት፣ በተጨማሪም ደግሞ ትክክለኛ ደስታ ወይንም ደግሞ true happiness ምን ማለት ነው የሚለው ላይ ብዙ ስራዎቹ ያጠነጥናሉ። ፍልስፍናዎቹ በጣም pessimistic ቢባሉ ወይንም ደግሞ ተስፋ አስቆራጭ ቢባሉ እንኳን በስራዎቹ መካከል የምናገኛቸው ጥበቦች በህይወት ዘመናችን በምናገኛቸው unpleasant በምንላቸው experience ኦች ወይንም ደግሞ ማራኪ በማይባሉ የህይወት ምዕራፎቻችን ላይ ልንጠቀማቸው የምንችላቸውን ብዙ ትምህርቶችን አስቀምጦልናል። ስለዚህ ዛሬም ከሾፐንሃወር philosophy ዎች ውስጥ ጥቂቶቹን እንመለከታለን ማለት ነው። ታዲያ ከየት እንጀምር ብለን ስንጠይቅ የመጀመሪያው find yourself in solitude የተሰኘ principle ነው። ራሳችሁን በብቸኝነታችሁ ውስጥ አግኙት ነው የሚለን። ሾፐንሃወር እንዲህ ይላል። ራሳችንን ሙሉ ለሙሉ መሆን የምንችለው ብቸኛ መሆን እስከቻለን ድረስ ነው። ስለዚህ ለብቻው መሆን የማይፈልግ ሰው ነፃነቱን የማይወድ ሰው ነው። ምክንያቱም የሰው ልጅ ነፃ ነው የሚባለው ብቻውን መሆን ሲችል ብቻ ነው ይላል። እንደ ሾፐንሃወር ፍልስፍና ከሆነ የአንድ ሰው የማሰብ ችሎታ የሚመዘነው ብቻውን በሚያሳልፈው ጊዜ ነው ይላል። ብዙ ጊዜን ለብቻው ማሳለፍ የሚችል ሰው highly intellectual የሚባል ሰው ወይንም ደግሞ ከፍተኛ የማሰብ ችሎታ ያለው ሰው ነው ይላል። ማህበራዊነት ከአንድ ሰው የማሰብ ችሎታ ጋር ያለው relationship inverse የሚባል ወይንም ደግሞ ተቃራኒ የሚባል ነው። ጊዜያችንን የበለጠ ከሰዎች ጋር እያሳለፍን የምንሄድ አይነት ሰዎች ከሆንን ራሳችን ላይ የምናወጣው ጊዜ ደግሞ በጣም limited እየሆነ ወይንም ደግሞ እየተገደበ ይመጣል። ስለዚህ የማሰብ ችሎታችንን መጨመር የምንችል ሰዎች አንሆንም ማለት ነው። ለምን? ብዙውን ጊዜ ማህበራዊ ስለሆንን ወይንም ደግሞ ሁሌም በሰዎች ስለተከበብን። ነገር ግን አልፎ አልፎ ለብቻ መሆንን ብንለምድ ወይንም ደግሞ ብቸኝነትን የራሳችን የህይወታችን አንዱ አካል ብናረገው የሰው ልጅ ሁልጊዜ የሚጠይቀውን ጥያቄ ለመጠየቅ ጊዜ እናገኛለን። ለምንድን ነው የተፈጠርኩት? እዚህች ምድር ላይ ያለሁበት ምክንያት ምንድን ነው? ትርጉሙን ፍለጋ wonder ማድረግ ትጀምራላችሁ ወይንም ማሰስ ትጀምራላችሁ ማለት ነው። ለዚህ ነው ሾፐንሃወር ብቻችሁን መሆንን ልመዱ ወይንም ብቻችሁን ለመሆን አትፍሩ እያለ ሲመክረን የነበረው። በዝምታችን ውስጥ ራሳችንን ፈልገን እንድናገኝ ወይንም ደግሞ ያቺ ጸጥታ ለራሳችን ልክ እንደ retreat ወይንም ራሳችንን እንደ አዲስ ገንብተን የምናወጣባት space አድርገን እንድንወጣ ማለት ነው። ይህንን ሁሉ የምናደርገው ለምንድን ነው? ሰዎች ፊት የምርም ራሳችንን መሆን ስለማንችል ነው። ሁላችንም ማስክ እንለብሳለን ወይንም ደግሞ የምናጠልቃት የሆነች character አለች።
ያቺን character መስለን ነው የምንወጣው። ነገር ግን ለብቻችን ስንሆን፣ እኛና እኛ ብቻ ከሆንን ምንም የምንደብቀው ነገር የለም። ትክክለኛ ማንነታችንም ይወጣል። አሁን ይሄንን ስናሰምር ግን 24 ሰዓቱን ሙሉ ለብቻችሁ ተቀመጡ እያልን አይደለም። መስመር ይበጅለታል ወይንም ደግሞ ልክ አለው። ሁሉም ነገር ገደብ ይኖረዋል። በተጨማሪም በ loneliness እና በ solitude መካከል ልዩነት አለ። የእንግሊዝኛውን term ወስዳችሁ loneliness የሚለውን ጉግል ላይ ብታዩት ብቸኝነት ብሎ በአማርኛ ይተረጉምላችኋል። Solitude ንም ብትጠይቁት እንደዛው። ነገር ግን በጣም ትልቅ የሚባል ልዩነት አላቸው። Loneliness ማለት ከሌሎች ሰዎች ጋር መሆን እየፈለጋችሁ ወይንም ደግሞ ማህበራዊ መሆን እየፈለጋችሁ መሆን ሳትችሉ ስትቀሩ ነው። ብቸኛ የሆናችሁት በእናንተ ምርጫ ሳይሆን ሁኔታዎች ስላስገደዷችሁ ነው። Solitude ወይንም ደግሞ አሁንም ብቸኝነት ማለት ግን ምን ማለት ነው? ራሳችሁ ወዳችሁ ፈቅዳችሁ ለብቻችሁ መሆን ስትፈልጉ ነው። Conscious decision ወይንም ደግሞ ሆን ብላችሁ ያደረጋችሁት ነገር ነው። ብቻችሁንም ስትሆኑ አታዝኑም ወይንም ደግሞ አትከፉም። ፈልጋችሁን ያደረጋችሁት ከራሳችሁ ጋርም ጊዜ ስታሳልፉ ደስ ይላችኋል። ስለዚህ የ loneliness እና የ solitude ን ልዩነት እዚሁ ጋር እንድታዩልኝ ስለፈለግኩ ነው። ሾፐንሃወርም እየተናገረ ያለው ነገር solitude ወይንም ደግሞ ፈቅዳችሁ የምታደርጉት ብቸኝነት ያስፈልጋችኋል የሚለውን ነገር ነው። በስራዎች ውስጥ ይህንንም ሀሳብ ሲሰብክ ይቺን ዓለም ሙሉ ለሙሉ እንድንረሳት ወይንም ደግሞ 24 ሰዓት ሙሉ ራሳችን ላይ ቆልፈን እንድንቀመጥ አስቦ አይደለም። ነገር ግን አልፎ አልፎ ራሳችን ጋር ቆም ብለን መነጋገር መቻል አለብን። ለብቻችን space ኡ ይኖረናል። ውስጣችንን ማዳመጥ እንችላለን። Solitude ላይ መሆን አለባችሁ ወይንም ደግሞ ብቸኛ መሆን አለባችሁም ሲል ሁልጊዜ ዝም ብላችሁ ራሳችሁ ላይ ቆልፋችሁ መቀመጥ አለባችሁ እያለ አይደለም። የሰው ልጅ ብቸኛ ለመሆን ብዙ አይነት መንገዶችን ሊጠቀም ይችላል። መጽሐፍ ማንበብ፣ meditate ማድረግ ወይንም ደግሞ በዝምታ ውስጥ መቀመጥ፣ አሊያም ደግሞ ማታ ማታ ወይንም ጠዋት ጠዋት ለ walk መውጣት፣ የዛኔ ምንም አይነት distraction ኦችን አለመያዝ። ለምሳሌ ሙዚቃ በጆሮአችሁ አስገብታችሁ ከመሄድ ያለምንም ሙዚቃ ዓለምን እየተመለከታችሁ መንገዱን፣ ዛፎቹን፣ ሰማይዋን ወይንም ደግሞ ያገኛችሁትን ሰው እያያችሁ እየተገነዘባችሁ እናንተም በዚህ ግዙፍ በምትባል ዓለም ውስጥ ምን ያህሉን ቦታ እንደወሰዳችሁ እየተገነዘባችሁ የምታልፉበት መንገድ ነው። ስለዚህ ሁልጊዜ ብቸኛ ሁኑ ሲባል ግዴታ ራሳችሁን በጨለማ ውስጥ አስቀምጣችሁ እንድትቀመጡ አይደለም። በዚህ ዘመን የሰው ልጅ ለብቻው ለመሆን ወይንም ደግሞ ከአእምሮ ጋር ለብቻው ለመቀመጥ ብዙ መከራ ይደርስበታል። ወይንም ደግሞ እንደ ቀልድ የሚያገኘው ነገር አይደለም። ምክንያቱም ስራ አለ፣ ስራችንን መጨረስ ያለብን ጊዜ ተቀምጦልናል። በተጨማሪም ደግሞ እጃችን ላይ ያሉት ስልኮቻችን ሁልጊዜም እኛን ያዘናጉናል። ስለዚህ እነሱ ላይም ቁጥጥር የለንም። በዛ ምክንያት ከራሳችን ጋር ጊዜ ማሳለፍ ይከብደናል። በዚህም የተነሳ የሁኔታዎች እስረኛ ሆነን እንቀራለን ማለት ነው። የራሳችንን ህይወት መቆጣጠር አንችልም። በቃ ትተነዋል። ታዲያ የራሳችንን ህይወት መልሰን የራሳችን ማድረግ ከፈለግን priority ያችንን ወይንም ደግሞ ቅድሚያ የምንሰጣቸውን ነገሮች ማስቀደም አለብን። ስለዚህ ለራሳችን የምንሰጠው ጊዜ ቅድሚያ ሊሰጠው ይገባል። ከዛ በኋላ የሚፈጠሩት ነገሮች እንዳለ ቦታቸውን መያዝ ይችላሉ። ነገር ግን በዚህ ነገር ልትደራደሩ አይገባም። ሁለተኛው ሾፐንሃወር የሚያነሳው ሀሳብ ደስተኛ ለመሆን ስቃይን አንሱ ይሰኛል። ሾፐንሃወር እንዲህ ይላል። በአጠቃላይ አሁን ላይ ደስታ ተብሎ የሚጠራው ነገር ሙሉ ለሙሉ አሉታዊ ነው እንጂ በፍጹም አዎንታዊ ሆኖ አያውቅም ይላል። ሾፐንሃወርን የሚያውቁ ሰዎች ወይንም ደግሞ እናውቀዋለን ብለው የሚያስቡ ሰዎች ብዙ ጊዜ ሾፐንሃወር በደስታ የማያምን ሰው ነው ለማለት ይቃረባሉ። ያ ግን ከእውነታው በጣም የራቀ ነው። ለሾፐንሃወር ደስታ ማለት pleasure ወይንም ለትንሽ ጊዜ የምትቆይ ደስታ፣ joy ወይንም ደግሞ ደስ መሰኘት ወይንም ደግሞ ecstasy፣ ከደስታም በላይ የሆነ ፍንድቅድቅ ያለ ስሜትን ብቻ አይደለም። ለእሱ እነዚህ ስሜቶች boredom ን escape የምናደርግበት ወይንም ደግሞ ድብርትን የምንገላገልበት፣ ከድብርት የምናመልጥበት መንገድ ናቸው ብሎ ነው የሚያየው። ታዲያ ለሾፐንሃወር ደስታ ምን ማለት ነው ብላችሁ መጠየቃችሁ አይቀርም። ደስታ ለሱ ማለት the absence of suffering in the first place ይለዋል። ደስታ ማለት በመጀመሪያም ለሱ የስቃይ አለመኖር ማለት ነው። ለምሳሌ ምን ያህል ጤነኛ ወይንም ደግሞ ጤናማ እንደነበርን የምናውቀው ሰውነታችን ላይ የሆነ ነገር መፈጠር ሲጀምር ነው። ለምሳሌ ራስ ምታት ወይንም ደግሞ ሆድ ቁርጠት ሲያጋጥመን ሰውነታችን እንደ ቀድሞ እየሰራ እንዳልነበረ ልብ እያልን እንመጣለን። በተመሳሳይ ሁኔታም አይምሯችን ውስጥም ወይንም ደግሞ mentally ም የሚፈጠሩት ነገሮች ከተለምዶ ወይንም እኛ ከለመድናቸው ነገሮች ወጣ ካሉ ወይንም ደግሞ emotional suffering ካጋጠመን፣ አእምሯችን ውስጥ በጣም suffer እያደረግን ወይንም እየተሰቃየን ከሆነ፣ በፊት ደስተኛ እንደነበርን ምንም ችግርም እንዳላጋጠመን አሁን ግን ይሄ ችግር ስለመጣ ደስተኛ እንዳልሆንን እየተገነዘብን እንመጣለን። ስለዚህ ይቺን ቀላል ምሳሌ እንኳን ተመልክተን በህይወታችን ደስተኛ መሆን የምንፈልግ ከሆነ በፊት እንዴት ደስተኛ እንደነበርን ማስታወስ የመጀመሪያው step ነው። ከዛም ቀጥለን ደግሞ እዛ ደረጃ ላይ ለምን እንዳልሆንን evaluate እናደርጋለን ወይንም ደግሞ ራሳችንን ቁጭ ብለን እንገመግማለን። ከዛ ቦታ ላይ የነቀለን ምንድን ነው? አሁንስ እያጋጠመን ያለው suffering ወይንም ደግሞ ስቃይ ምን አይነት ስቃይ ነው። ስቃዩን ለይተን ካወቅን በኋላ የነበረውን position መልሰን ለማግኘት የሚረዳንን step እንወስዳለን ማለት ነው። ስለዚህ ስቃዩን ማስወገድ ስለሆነ ስቃዩን እናስወግዳለን። በህይወታችን ውስጥ ማራኪ የማይባሉ experience ኦች ካጋጠሙን ወይንም ደግሞ እኛ የማንፈልጋቸውን ነገሮች እያየን፣ እየተመለከትን፣ experience እያደረግን ከሆነ እነዛን ነገሮች እየቀነስን መሄድ የመጀመሪያው step ነው። ቀላል ነው እያልኳችሁ አይደለም፣ ግን ደግሞ መደረግ አለበት። የህይወትን pleasure ብቻ እናጣጥም ካልን ወይንም ደግሞ የህይወትን ጥሩ የሆኑ ስሜቶች ብቻ እያሳደድን ከሄድን ችግሮቻችንን እየተጋፈጥን አይደለንም፣ እየሸሸን ወይንም ደግሞ ችላ እያልን ነው። ነገር ግን ችላ እየተባሉ የሚቀጥሉ አይነት ችግሮች ሆነው አይቀሩም። እነዛ ችግሮች momentum እያገኙ ይመጣሉ። ማለትም ደግሞ እየበዙ ችላ ማንላቸው ደረጃ ላይ እንደርሳለን። እዛ ደረጃ ላይ ከደረሱ በኋላ ፊት ለፊታችን መጥተው ይጋፈጡናል። ስለዚህ የዛኔ ማምለጥ የለም። ችግሩም አንዴ ስር ሰዶ ነው የሚጠብቀን። ነገር ግን ገና ከመጀመሪያው ችግሩን ካገኘነው ወይንም ደግሞ ለይተን ካወቅነው ፊት ለፊት ሄደን መጋፈጥና ዋና root cause ኡን የሚባለውን ወይንም ደግሞ ትክክለኛ ምንጭ የተባለውን ነገር ወስደን እናጠፋለን። የስቃያችንን ምንጭ በዛው ብን ብሎ ጠፋ ማለት ነው አይደለም። ምሳሌ እየጠበቃችሁ ይሆናል። ስለዚህ አንድ ምሳሌ ልስጣችሁ። እናንተ ስራ ቦታ ላይ ተቀጥራችሁ እየሰራችሁ ነው። የምትሰሩት ስራ ግን ለእናንተ ደስታ የሚሰጣችሁ አይነት ስራ አይደለም። ነገር ግን ስራውን መልቀቅ የምትችሉበት አይነት ሁኔታ ላይ አይደላችሁም። ምክንያቱም ኪራይ አለ፣ ምግብ አለ፣ ብዙ አይነት ወጪዎቻችሁን የምትሸፍኑት በዚህ ስራ ነው። ታዲያ አንድ ቀን ከስራ ስትመለሱ ምናልባት ቡቲክ ውስጥ ወይንም ደግሞ ልብስ መሸጫ ውስጥ መግዛት የምትፈልጉትን ልብስ ታዩ ይሆናል። ልብሱን በጣም ትፈልጉታላችሁ። ልብሱ ቢኖራችሁ ጥሩ ስሜት እንደሚሰማችሁም ታውቃላችሁ። ነገር ግን መግዛት አትችሉም። መግዛት ብትችሉ እንኳን ያንን ልብስ መግዛት የለባችሁም። ምክንያቱም ልብሱን የምትገዙት ለምንድን ነው? ደስ እንዲላችሁ። ልብሱን ባትገዙት ምን ትሆናላችሁ? ልብሱንም ስላልገዛችሁ ያጣችሁት ደስታ ምን ያህል ነው? ለምንስ ነው ይህን ያህል ደስታ ያጣ ሰው የሆናችሁት? በስራችሁ ውስጥ ብዙ መከራን እየተመለከታችሁ ወይንም ደግሞ በጣም እየጠላችሁ እየሰራችሁ ስለሆነ ከዛ mood ውስጥ የምታስወጣችሁ ምናልባት እቺ ልብስ ወይንም ደግሞ እቺ ደስታዬን ትጨምራለች ብላችሁ ያሰባችኋት ነገር ትኖራለች። ያቺን ነገር ያዛችሁ ወይንም ደግሞ ያ ደስ የሚያሰኛችሁን ነገር ገዛችሁ ማለት ግን ትንሽዬ ዶፓሚን እንደወሰዳችሁ አድርጋችሁ አስቡት። ልክ ሱሰኛ አንድ ሲጋራ ብቻ ላጭስ እንደሚለው ጊዜያዊን ደስታ ብቻ ነው የፈለጋችሁት እንጂ ያንን ያለፈ ወይንም ደግሞ ያንን exceed ያደረገ ምንም አይነት long term የሚባል happiness አይኖርም። ታዲያ በሾፐንሃወር ፍልስፍና መሰረት በየትኛው አይነት መንገድ ብትሄዱ ነው እዚህ የተሻለ ሰው የምትሆኑት? ያንን ለልብሱ የምታወጡትን ገንዘብ ወይንም ደግሞ ደስተኛ ያደርገኛል ብላችሁ ያሰባችሁትን ገንዘብ ለአሁኑ ደስታ የማይሰጣችሁ ነገር ግን የሚጠቅማችሁ ነገር ላይ ታወጡታላችሁ። Long term happiness ወይንም ደግሞ delayed gratification፣ ደስታችሁን ታዘገዩታላችሁ። በኋላ እደሰታለሁ ትላላችሁ። ምክንያቱም እናንተ የሚጠቅማችሁ ነገር ምናልባት skillful እንድትሆኑ ወይንም ደግሞ እናንተ በተሰማራችሁበት ዘርፍ ላይ ከእናንተ በላይ የሚሰራ ሰው እንዳይኖር የሚያደርግ ትምህርት ይኖራል። ያንን ትምህርት ስትማሩ ደስ አይላችሁ። ምናልባትም ልብስ ከመግዛትና ከማጌጥ ጋር እኩል ላይሆን ይችላል። ነገር ግን ወደፊት የተሻለ ስራ ስታገኙ፣ የተሻለ ኑሮ ስትኖሩ፣ ባገኛችሁት ነገር የተሻለ ደረጃ ላይ ስትቀመጡ የተሻለ ሰው ሆናችሁ ትገኛላችሁ። ማለትም ደግሞ የደስታ መጠናችሁም ደግሞ በዛው ልክ ከፍ ይላል። ልክ ልብስ እንደ መግዛቱ ወይንም ደግሞ እንደ ማጌጡ አጭር የምትባል ደስታ አይደለችም። ያቺ እንፋሎት ነች። ይሄ ግን ለረጅም ጊዜ የሚቆይ ፀሐይ በሉት። ሶስተኛው የሾፐንሃወር ትምህርት "Understand your subconscious mind" ይሰኛል። ሾፐንሃወር ይህንን ይለናል። የሰው ልጅ የፈለገውን ነገር ሊያደርግ ይችላል፣ ነገር ግን የፈለገውን ነገር ሊፈልግ አይችልም። የሾፐንሃወር ፍልስፍና ወይንም ደግሞ ስራዎቹ ሙሉ ለሙሉ የተመሰረቱት will በምትባለው ቃል ላይ ነው፣ ወይንም ደግሞ ፈቃድ። ይህንንም ምን ብሎ ይመለከቷል? ተግባሮቻችንን የሚቆጣጠርልን psychological ወይንም ደግሞ ስነ ልቦናዊ ኃይል። አብዛኞቻችን autopilot ላይ ነን፣ ወይንም ደግሞ እንቅስቃሴያችንን አስበን ወይንም አስተውለን የምናደርጋቸው አይነት ሰዎች ሆነን አይደለም። Automatically ወይንም ደግሞ የሆነ የማይታይ force እኛን እየመራን ነው የሚመስለን። ከቤታችን እንወጣለን፣ መስሪያ ቤት ድረስ እስክንደርስ ድረስ የምናስበውን ሀሳብ ሁላ አናውቀውም። ሁላችንም በሀሳብ ነው የምንሄደው። መኪና እያሽከረከረን እንኳን ቢሆን መንዳታችንን ሁላ የምንረሳበት ጊዜ አለ። መንዳታችንን ሳናስተውል መድረስ ያለብን ቦታ ጋር ደርሰን ራሳችንን እናገኘዋለን። ታዲያ ማን ነው እየመራን ያለው? በምን አይነት ኃይል እየተመራን ቢሆን ነው እንግዲህ ምንም ነገር ሳናስተውል ቀናችንን እየዋልን የምናድረው? ይህንን invisible የተባለውን force ነው will ብሎ ሾፐንሃወር የሚጠራው ወይንም ደግሞ ፈቃድ የሚለው። ብዙ ጊዜ ራሳችንን የምንቆጣጠረው ወይንም ደግሞ ተግባሮቻችን ልብ እያለን የምናስተውል ይመስለናል። ነገር ግን ከኛ የበለጠ የሆነ ኃይል አለ። እኛን የሚያነሳሳን፣ እኛን እየገፋ ያንን ነገር እንድናደርግ የሚያደርገን የሆነ ኃይል አለ። ልክ ትልቅ የተባለ ዝሆን ላይ የተቀመጥን መሪዎች ነን። ዝሆኑ subconscious mind ኣችን ነው የተቀመጥነው፣ እኛ ግን conscious mind ኣችን ወይንም ደግሞ ንቃተ ህሊናችን ነው። ታዲያ በንቃተ ህሊናችን ወይንም ደግሞ በ conscious mind ኣችን ያንን ዝሆን መምራት እንችላለን፣ መንገዱን ማሳየት እንችላለን። ነገር ግን full control የለንም፣ መቆጣጠር አንችልም። ስለዚህ ምን ይሻለናል ብለን ከተመለከትን ያንን ዝሆን መቆጣጠር ማንችል ከሆነ ከዛ ዝሆን ጋር ጓደኛ መሆን ሳይሻለን አይቀርም። እሱን ለመረዳት እንሞክራለን። ምንድን ነው የሚያነሳሳው? ምንድን ነው የሚያስፈራራው? ምንድን ነው ወደ ኋላ የሚወስደው? ምንድን ነው ወደፊት የሚመራው? የትኛው ነው ለእሱ safe የሚባል ወይንም ደግሞ ደህንነቱ የተጠበቀ ቦታ? ያ ዝሆን ያልፈለገውን ምንም አይነት ነገር እንዲያደርግ ማስገደድ አንችልም። ነገር ግን አንድ ማድረግ የምንችለው ነገር ቢኖር ማድረግ የሚፈልገውን ነገር በፍጥነት እንዲያደርግ ልናግዘው እንችላለን። ይህንን በምሳሌ እንመልከት እስቲ። ለምሳሌ እኛ ኪሎ መቀነስ እንፈልጋለን። በጣም ወፈርን አልን። ስለዚህ diet ላይ እንሆናለን ወይንም ደግሞ ምግብ አንበላም፣ እንጾማለን አልን። በየቀኑም ለ2 ሰዓት ጂም ውስጥ እየሰራን እየለፋን እንገባለን። እቤትም ስንገባ ደህና ምግብ አንበላም ወይንም ደግሞ የሚያወፍረን የምንፈልገውን ምግብ አንበላም። ነገር ግን ክብደታችንን እንዳንጨምር የሚያደርጉ ሰላጣ ምናምን ነገሮችን እንበላለን። ይሄ ሁሉ ነገር የሚደረገው በ conscious mind ወይንም ደግሞ በንቃተ ህሊናችን ነው። ማለትም ደግሞ ዝሆኑ ላይ የተቀመጠው ሰውዬ ነው ይህንን የሚወስነው። ዝሆኑ ማለትም ደግሞ subconscious mind ም ደግሞ በዚህ ነገር ይበሳጫል። ምክንያቱም የሚፈልገውን ነገር እያረጋችሁ አይደለም፣ የማይፈልገውን ነገር እያስገደዳችሁት ነው። ስለዚህ እናንተ ላይ protest ሲያደርግ ወይንም ደግሞ ሲያመጽባችሁ ማታ ከስፖርት ስትመለሱ chocolate cake እንድትበሉ ወይንም ደግሞ የሆነ መብላት የሌለባችሁ ነገር እንድትበሉ ያስገድዳችኋል። እምቢ ማለት እስኪከብዳችሁ ድረስ ያ ፍላጎት ይመጣል ወይንም ደግሞ ያምራችኋል። ከዛም እናንተ ሄዳችሁ ትበላላችሁ። በዚህ መንገድ እናንተን ይበቀላችኋል ማለት ነው። ስለዚህ ዝሆኑ እንዳይበሳጭባችሁ ወይንም ደግሞ subconscious mind ኣችሁን ላለማስደንገጥ ብላችሁ ቀስ በቀስ ነው ለውጥን ማድረግ ያለባችሁ። በአንዴ ተነስታችሁ ሆይ ሆይታን እፈጥራለሁ ካላችሁ ተመልሳችሁ የድሮ ልማዳችሁ ጋር ትገኛላችሁ። ምክንያቱም እሱ አይፈልገውም። ለዚህ ነው ሾፐንሃወር "Understand your subconscious mind" ያለው። ድብቁ ህሊናችሁን ልትረዱት ይገባል። ሾፐንሃወር ነው የመከራችሁ። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።